ሰላም ጤና ይስጥልን ክቡራትና ክቡራን፣ እንደምን ውላችኋል። ከቃራሚ ሚዲያ የማክሰኞ ነሐሴ 3 ቀን 2014 ዓ.ም መረጃዎችን ይዘንላችሁ ቀርበናል። አብራችሁን ሁኑ። በቅድሚያም አበይት ዜናዎችን እንሆ። በዛሬው ዕለት በጉራጌ ዞን የተለያዩ ከተሞች የስራ ማቆም አድማ መኖሩን ኢትዮ ኤፍኤም ከዞኑ ነዋሪዎች ያገኘው መረጃ አመላከተ። የአዲስ አበባ ከተማ አስተዳደር አዲስ የደሞዝ እርከን አወጣ። አሜሪካ በጎረቤት ሀገር ሶማሊያ የአየር ጥቃት መሰንዘር መጀመሯ ተገለጸ። ከደሴ አጠቃላይ ስፔሻላይዝድ ሆስፒታል ተዘርፈው ሊወጡ የነበሩ የሕክምና ቁሳቁሶች መያዛቸው ተነገረ። የተባበሩት መንግስታት ድርጅት በእስራኤል ጋዛ ጉዳይ አስቸኳይ ስብሰባ አደረገም። እስከ ዜናዎቹ ፍጻሜ ድረስ አብራችሁን ከቆያችሁ እነዚህን እና ሌሎች መረጃዎችን በዝርዝር የምናደርሳችሁ ይሆናል። እንደተለመደው ቻናላችንን like፣ subscribe እና comment እንድታደርጉ በአክብሮት እንጠይቃለን። ወደ ዝርዝር ዘገባዎቹ እናልፋለን። በዛሬው ዕለት በጉራጌ ዞን የተለያዩ ከተሞች የስራ ማቆም አድማ መኖሩን ኢትዮ ኤፍኤም ከዞኑ ነዋሪዎች ያገኘው መረጃ ያመላክታል። በዛሬው ዕለት ከክልል እንሁን ጥያቄ ጋር በተያያዘ በዞኑ መቀመጫ ወልቂጤ ከተማ የስራ ማቆም አድማ መመታቱ ተሰምቷል። ከወልቂጤ ከተማ በተጨማሪም ጉብሬ፣ ጉንችሬ እንዲሁም እምድብር ከተሞች ላይም የስራ ማቆም አድማ መመታቱን ነዋሪዎች ለኢትዮ ኤፍኤም በስልክ ተናግረዋል። በእነዚህ ከተሞች ባንኮች፣ የተለያዩ መስሪያ ቤቶች፣ የንግድና የትራንስፖርት አገልግሎት መስጫ ተቋማት አገልግሎት ማቆማቸውን የአካባቢው ነዋሪዎች ተናግረዋል። የእዣ ወረዳና የአገና ከተማ አስተዳደር የመንግስት ሰራተኞችም የህዝብ ጥያቄ ይመለስ በሚል ሰላማዊ ሰልፍ ያካሄዱ መሆናቸውን በስልክ ሀሳባቸውን የሰጡ ነዋሪዎች ገልጸዋል። የዞኑ ህዝብ በክልል የመደራጀት ጥያቄ ረዥም ጊዜን ያስቆጠረ መሆኑንና ለጠየቀው ህጋዊ የሆነ ጥያቄ ህጋዊ ምላሽ እንዲሰጠው የጉራጌ ክልል አደረጃጀትም ተግባራዊ እንዲሆንለት በተለያየ መንገድ እየጠየቀ እንደሚገኝ ነዋሪዎቹ ተናግረዋል። የአካባቢው ነዋሪዎች መንግስት በሰላማዊና ህጋዊ መንገድ እየተጠየቀ ላለው የክልልነት ጥያቄ ህጋዊ መልስ እንዲሰጥ ነው የስራ ማቆም አድማው ዋነኛ ዓላማ ሲሉ ነዋሪዎቹ ለጣቢያው አክለው ተናግረዋል። በአሁኑ ሰዓትም በወልቂጤ ከተማ የመከላከያ፣ የፌዴራል እንዲሁም የክልል ልዩ ኃይሎች በብዛት መግባታቸውን የአካባቢው ነዋሪዎች የተናገሩ ሲሆን ከስራ ማቆም አድማው በተጨማሪም በጉንችሬና በጉብሬ ሰላማዊ ሰልፎች እየተደረጉ ይገኛሉ ብለዋል። እስካሁን የተፈጠረ የጸጥታ ችግር አለመኖሩን የተናገሩት ነዋሪዎቹ የመንግስትም ሆነ የግል ሰራተኞች ስራ አለመግባታቸውን ነው የተናገሩት። በደቡብ ክልል ያሉ ዞኖችና ልዩ ወረዳዎች ለሁለት ተከፍለው በሁለት አዲስ ክልሎች ለመደራጀት በየምክር ቤቶቻቸው ወስነው ውሳኔውን ወደ ፌዴሬሽን ምክር ቤት ማቅረባቸውን ከዚህ ቀደም ማስታወቃቸው ይታወሳል። በጋራ በአዲስ ክልል እንደራጃለን ብለው በምክር ቤቱ ውሳኔ አሳልፈው ወደ ፌዴሬሽን ምክር ቤት ጥያቄውን ካቀረቡት መካከል ግን የጉራጌ ዞን እንደሌለበት መጠቀሱ ይታወቃል። ከሰሞኑ ዞኑ ከአጎራባቾቹ ስልጤ፣ ከምባታ፣ ጠምባሮ፣ ሀዲያ፣ ሀላባ ዞኖችና የም ልዩ ወረዳ ጋር ነበር በአንድ ክልል ይደራጃል ብሎ መንግስት አቅጣጫ አስቀምጦ የነበረው። ነገር ግን የዞኑ ምክር ቤት እስከ ዛሬ ድረስ በጉዳዩ ላይ አልተወያየም፣ አዲሱን አደረጃጀትም አላጸደቀም። ከዚህ በፊት ዞኑ እንደገለጸው የክልልነት ጥያቄን ለፌዴሬሽን ምክር ቤት አቅርቦ ምላሽ እየጠበቀ ነው። መንግስት በአሁኑ ሰዓት ዞኑን በክልልነት ለማደራጀት እንደሚቸገር በመግለጽ ከአጎራባች ዞኖችና ልዩ ወረዳዎች ጋር ክልል እንዲሆን ሀሳብ እያቀረበ መሆኑም ተሰምቷል። ወደ ሌላ ዜናችን ስናልፍ የአዲስ አበባ ከተማ አስተዳደር አዲስ የደሞዝ እርከን አወጣ። የአዲስ አበባ ከተማ አስተዳደር አዲስ የመንግስት ሰራተኞች የስራ መደብ ምዘና ደረጃና ምደባ የደሞዝ እርከን ደንብ ማውጣቱ ተሰምቷል። የከተማ አስተዳደሩ አዲስ ባወጣው ደንብ መሰረት የደረጃ 1 የደሞዝ መነሻ 1100 ብር ሲሆን የዚህ ደረጃ ጣሪያ 2079 ብር ነው። የመጨረሻው ደረጃ የደሞዝ መነሻ 20468 ብር ሲሆን ጣሪያው ደግሞ 26959 ብር ነው። በእያንዳንዱ ደረጃ 9 የደሞዝ እርከኖች ያሉ ሲሆን የደሞዝ ጭማሪን በሚመለከት ማንኛውም የመንግስት ሰራተኛ የስራ አፈጻጸም ምዘና ውጤቱ መካከለኛ ወይም ከመካከለኛ በላይ ሆኖ ከተገኘና ደሞዙ ጣሪያ ላይ ካልደረሰ በደሞዝ እርከኑ የተፈቀደውን የእርከን ጭማሪ በየ2 ዓመቱ ያገኛል።
አዲሱ ደንብ የተወሰነው የደሞዝ እርከን በስራ ላይ ሲውል ወይም የደሞዝ እርከኑ ሲቀየር የአንድ የመንግስት ሰራተኛ ደሞዝ ለያዘው የስራ መደብ ከተወሰነው የመነሻ ደሞዝ በታች ከሆነ ወደ መነሻው ደሞዝ ከፍ እንዲል ይደረጋል። በደንቡ ላይ እንደተገለጸው ከስራ መደቡ የደሞዝ ጣሪያ ጋር እኩል ወይም ከዚያ በላይ የሆነ የመንግስት ሰራተኛ የደሞዝ ጭማሪ አይደረግለትም። ከተማ አስተዳደሩ ያወጣው ደንብ በአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ የሚፈጸም ሲሆን በደንቡ ቢሮው የተለያዩ ስልጣንና ኃላፊነቶች ተሰጥቶታል። ከኃላፊነትና ስልጣኖቹ መካከል የስራ መደቦችን ምዘናና የደረጃ ምደባ በደንቡ መሰረት የማከናወንና አፈጻጸሙን የመከታተል፣ የስራ መደብ መጠሪያዎችን ወጥ የማድረግና ለስራ መደቦች የመለያ ኮድ የመስጠት፣ የስራ መደቦች የደረጃ ምደባ ቅሬታዎችን አጣርቶ ምላሽ የመስጠት የሚሉትም ይገኙበታል። ዋዜማ ሬዲዮ እንደዘገበው። ወደ ቀጣዩ መረጃ ስንሸጋገር አሜሪካ በጎረቤት ሀገር ሶማሊያ የአየር ጥቃት መሰንዘር መጀመሯ ተገለጸ። በጎረቤታችን ሶማሊያ ሂራን ክልል የሶማሊያ ብሔራዊ ጦር ኃይል የጸረ ሽብር ዘመቻ እያካሄደ ሲሆን ጦሩን ለመደገፍ አሜሪካ የአየር ጥቃት መሰንዘር መጀመሯ ተገልጿል። አሜሪካ የአየር ላይ ጥቃቱን እንድትሰነዝር የተጠየቀችው በሶማሊያ መንግስት መሆኑን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። በክስተቱ ንጹሐን ዜጎች ላይ ምንም አይነት ጉዳት አልደረሰም የተባለ ሲሆን አሜሪካ ለሶማሊያ የምታደርገውን ድጋፍ አጠናክራ እንደምትቀጥልም አስታውቃለች። ውድ ቤተሰቦቻችን መረጃዎቻችን ቀጥለዋል። ከደሴ አጠቃላይ ስፔሻላይዝድ ሆስፒታል ተዘርፈው ሊወጡ የነበሩ የሕክምና ቁሳቁሶች ተያዙ። ትላንት ነሐሴ 2 ቀን በግምት ከሌሊቱ 6 ሰዓት አካባቢ ከደሴ ከተማ አጠቃላይ ስፔሻላይዝድ ሆስፒታል ከ638 ሺህ ብር በላይ የሚገመቱ የሕክምና ማሽኖች ተሰርቀው ሊወጡ ሲሉ እጅ ከፈንጅ መያዛቸው ነው የተገለጸው። ተሰርቀው ሊወጡ የነበሩትም የላብራቶሪ ማሽን፣ አራት ኦሎምበስ ማይክሮስኮፕ፣ አንድ ላቦመድ ማይክሮስኮፕ፣ አንድ የኬሚስትሪ ማሽን፣ አንድ የቢል ማሽን እና አምስት አዲስ ዶግላር የበር ቁልፍ፣ የተለያዩ የኤሌክትሪክ ገመድና ቁሳቁሶች ናቸው ተብሏል። የሕክምና ቁሳቁሶቹን ሰርቀው ሊወጡ ሲሉ እጅ ከፈንጅ በጥበቃ ሰራተኞች የተያዙ ግለሰቦች መኖራቸው የተገለጸ ሲሆን በሕግ ቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ተብሏል። ድርጊቱን የፈጸሙ ግለሰቦችን በተመለከተ ዝርዝር መረጃ አልተገለጸም። የሆስፒታሉ ስራ አስኪያጅ ዶክተር ሃይማኖት አየለ ከአሁን በፊትም በሆስፒታሉ ሰራተኞች ከ600 ሺህ ብር በላይ የሚገመቱ ለክሮኒክ በሽታ የሚታዘዙ መድኃኒቶች እና ሌሎች መድኃኒቶች መዘረፋቸውን ተናግረዋል። ዘረፋውን ያካሄዱት ሶስት ሰራተኞች ከስራ ተባረው በሕግ እንዲጠየቁ የተደረገ ሲሆን አንድ ባለሙያ ደግሞ ከደረጃው ላይ ዝቅ እንዲል መደረጉን ገልጸዋል። ዶክተር ሃይማኖት አክለውም የጥበቃ ስራውን አጠናክረን ስንንቀሳቀስ የስርቆት ወንጀሉ ከውጭና ከውስጥ የተያያዘ ቁርኝት ያላቸው የሌብነት ሰንሰለት እንዳለ ተረድተናል እና ህብረተሰቡ ሊያግዘንና ሊተባበረን ይገባል ብለዋል። መረጃውን ከደሴ ከተማ ኮሚኒኬሽን ነው ያገኘነው። በመጨረሻም የተባበሩት መንግስታት ድርጅት በእስራኤል ጋዛ ጉዳይ አስቸኳይ ስብሰባ አደረገ። ድርጅቱ ተኩስ አቁሙ እምብዛም አስተማማኝ እንዳይደለ ያስታወቀ ሲሆን ተኩስ አቁሙ የማይከበር ከሆነ የከፋ ጉዳት ሊያስከትል እንደሚችል ነው ያስጠነቀቀው። የተባበሩት መንግስታት ድርጅት በእስራኤልና በእስላማዊ ጂሃድ ታጣቂዎች መካከል የተደረሰው የተኩስ አቁም ስምምነት መጣሱን ተከትሎ አስቸኳይ ስብሰባ አድርጓል። ስብሰባው በድርጅቱ ጸጥታው ምክር ቤት የተደረገ ነው። የድርጅቱ የመካከለኛው ምስራቅ ልዩ መልእክተኛ ተኩስ አቁም ቢደረግም እምብዛም አስተማማኝ እንዳይደለ በመጠቆም ሁለቱ አካላት ዳግም ወደ ግጭት የሚገቡ ከሆነ ጉዳቱ የከፋ ሊሆን ይችላል ሲሉ በስብሰባው ተናግረዋል። ሁለቱም ወገኖች አጸፋዊ ምላሽ ሊሰጡ የሚችሉበት ሁኔታ መኖሩ ሁኔታዎችን የበለጠ ሊያከፋ እንደሚችልም ነው ልዩ መልእክተኛው የተናገሩት። መፍትሄዎችን ለማፈላለግ የሚደረጉ ጥረቶች ሊያወሳስብ ይችላልም ብለዋል። እስራኤል ካሳለፍነው አርብ ጀምሮ በነበሩት ተከታታይ 3 ቀናት ኢላማ ባደረገቻቸው የታጣቂዎቹ ይዞታዎች ከባባድ ድብደባዎችን ፈጽማለች። ታጣቂዎቹም በመልሱ 1100 ገደማ ሮኬቶችን አስወንጭፈዋል። በዚህም 15 ህጻናትን ጨምሮ 44 ሰዎች ሲገደሉ 360 ሰዎች መቁሰላቸው ተነግሯል።
ሆኖም ከተተኳሾቹ 20% ያህሉ በተለያዩ የጋዛ ሰርጥ አካባቢዎች መውደቃቸውን ነው ልዩ መልእክተኛው ቶር ውንስላንድ በድንገት ለተሰበሰበው ምክር ቤት የተናገሩት። እስራኤል ከየትኛውም አቅጣጫ የሚወነጨፉ ሮኬቶችንና ሌሎች ተተኳሾችን ለማምከን የሚያስችል አይረን ዱምን መሰል ዘመናዊ መሳሪያዎች መጠቀሟን ማስታወቋ ይታወሳል። የእስራኤልን የደህንነት ስጋት ያነሱት ልዩ መልእክተኛው ታጣቂዎቹ ተመጣጣኝ እርምጃዎችን ከመውሰድ ይልቅ ሮኬቶችን ማስወንጨፋቸውን ኮንነዋል። በተባበሩት መንግስታት ድርጅት የእስራኤል አምባሳደር ጊላድ ኤርዳን ታጣቂዎቹ በንጹሐን መካከል በመመሸግ ወደ ንጹሐን እስራኤላውያን መተኮሳቸውን በማውገዝ ለዚህም ሙሉ ኃላፊነቱን ሊወስዱ ይገባል ሲሉ ተናግረዋል። የአሜሪካ ተወካይ አምባሳደር ሊንዳ ቶማስ ግሪንፊልድ በበኩላቸው እስራኤል ዜጎቿን ከአሸባሪዎች ጥቃት የመጠበቅ መብት አላት ብለዋል። ሆኖም በድርጅቱ የፍልስጤም አምባሳደር ሪያድ መንሱር የእስራኤል ድርጊት ወረራ ነው በሚል ጥቃቱን ተቃውመዋል። አምባሳደሩ አክለውም ስንት ንጹሐን እስኪገደሉ ድረስ ነው በሚል የተባበሩት መንግስታት ድርጅት በቃ እንዲል ጠይቀዋል። ለ3 ተከታታይ ቀናት የዘለቀው ውጊያ በግብፅ አግባቢነት ለጊዜው እንዲቆም ስምምነት ላይ መደረሱ ይታወሳል። በሌሎች አዳዲስ መረጃዎች እስክንመለስ ሰናይ ጊዜ ተመኘንላችሁ። ሁሌም እንደምንለው ሀገራችን ኢትዮጵያ በፍቅር በአንድነቷና በነጻነቷ ጸንታ ለዘላለም ትኖርልን። ሰላም።